ሰላም ሰላም፣ የተወደዳችሁ የጌታ ኢየሱስ ክርስቶስ ሰላም ይሁንላችሁ። ሞትን የምትወልደው ኃጢአት የትኛዋ ነች በሚለው ርዕስ ስንከታተል ለነበርነው ዛሬ የመጨረሻ ክፍላችንን እንማራለን። መጽሐፍ ቅዱሳችን በያዕቆብ መልእክት ምዕራፍ 1 ከቁጥር 14 እና 15 ላይ ማንም ሲፈተን በእግዚአብሔር ይፈተናለው አይበል፣ ማንም የሚፈተነው በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚያም ምኞትም ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ይላል። ስለዚህ ይህ ምን ማለት ነው? በክፍል 1 እና በክፍል 2 ላይ ኃጢአት ምንድን ነው? ኃጢአት ለስንት ይካፈላል? ሞትን የምትወልደው ኃጢአት የትኛው ነች? ወይም ሞት የሚገባው ኃጢአት የትኛው ነው የሚለውን ስንማር ነበረ። በዋናነት ይህ የያዕቆብ መልእክት የሚያመለክተው ለዳኑ ወይም ዳግም ለተወለዱት የተጻፈ ነው። ስለዚህ ምኞትም ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ማለት የሰው ዘር በፍጥረቱ በማንነቱ አመፀኛ ኃጢአተኛ መሆኑን ያሳያል። ከዚህ የተነሳ በኃጢአቱ ወይም በምኞቱ እንደሚሳብና እንደሚፈተን ያሳያል። እግዚአብሔር ማንንም በክፉ አይፈትንም፣ ማንም ሲፈተን በእግዚአብሔር ይፈተናለሁ አይበል ይላል። ስለዚህ ይህ የሚለው የሰው ዘር በማንነቱ አመፀኛ፣ በማንነቱ ኃጢአተኛ፣ በማንነቱ ክፉ መሆኑን ይጠቁማል ማለት ነው። ማንንም እግዚአብሔር አይፈትንም። ማንም ሲፈተን በእግዚአብሔር ይፈተናለሁ አይበል ማለት የሰው ዘር ከጅምሩ በራሱ ኃጢአተኛ ነው፣ ክፉ ነው፣ አመፀኛ ነው፣ ምኞት አለው፣ በምኞቱ ይሳባል ማለት ነው። ስለዚህ ይህን ቃል ክፍል ለመረዳት አስቀድመን ዳግም መወለድ ይገባናል። ይህን ቃል ክፍል ዳግም ሳንወለድ የምንረዳ ከሆነ በቃሉ እንሰናከላለን። በቃ ይህ ቃል ክፍል ማለት ኃጢአትን አለመስራት እንችላለን ወይም ኃጢአትን የማንሰራንን አይነት ትርጉም ውስጥ ይወስደናል። ማለትም ሰው ሕግን በመጠበቅ መጽደቅ እንዳለበት የሚል ትምህርት ውስጥ ያስገባናል። ነገር ግን ይህ ክፍል የሚያመለክተው ዳግም ያልተወለዱ ሰዎች እንደሚረዱት አይደለም። ስለዚህ ይሄ ዳግም ለተወለዱት ምን ማለት ነው? በመጀመሪያ ደረጃ ምኞትም ጸንሳ ኃጢአትን ትወልዳለች ሲባል እዚህ ላይ ምኞት የሚያመለክተው የስጋን መሻትን ነው። ስለዚህ ሰው የስጋ መሻቱን የስጋው ፍላጎቱን ሲከተል በተለያዩ በፍላጎቱ በምኞቱ ይሰናከላል፣ ይፈተናል፣ በተለያዩ ፈተና ውስጥ ይወድቃል ማለት ነው። ስለዚህ ምን ማለት ነው? ዳግም የተወለዱ ሰዎች ጻድቃን የስጋቸውን መሻት የሚከተሉ ከሆነ ይህ ምኞታቸው ምንን ይወልዳል? ኃጢአትን ይወልዳል ማለት ነው። ምን ማለት ነው? ይህ ማለት ዳግም የተወለዱ ሰዎች የስጋቸውን መሻት የሚከተሉ ከሆነ፣ የስጋቸውን ፍላጎት ብቻ የሚከተሉ ከሆነ ከእግዚአብሔር ጽድቅ ሊወጡ ይችላሉ ማለት ነው። የእግዚአብሔርን ጽድቅ ሊክዱ ይችላሉ ማለት ነው። አሁን በአዲስ ኪዳን ቃል አንድ ኃጢአት አለች። ይህም የእግዚአብሔርን ጽድቅ ያለማመን፣ የእግዚአብሔርን ጽድቅ የመካድ ኃጢአት። የዚህ ኃጢአት ምሕረት የለውም ማለት ነው። ስለዚህ ኃጢአትም አድጋ ሞትን ትወልዳለች ማለት የእግዚአብሔርን ጽድቅ የካደ ሰው ሁሉ ይሞታል ማለት ነው። ይህ የእግዚአብሔር ጽድቅ ማለት የውሃውና የመንፈሱ ወንጌል ነው፣ የክርስቶስ ኢየሱስ ወንጌል ነው ማለት ነው። መጽሐፍ ቅዱስ ጻድቃንን የሚያዘው በመንፈስ ተመላለሱ፣ የሥጋን ምኞት ከቶ አትፈጽሙ ይላል ገላትያ ምዕራፍ 5 ከቁጥር 16 ላይ። ስለዚህ ምኞትም ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ማለት ጻድቃን ዓለምን የሚከተሉ ከሆነ፣ ጻድቃን የስጋቸውን መሻት ብቻ የሚከተሉ ከሆነ ከእግዚአብሔር ጽድቅ ይሸሻሉ፣ ከእግዚአብሔር ቤተክርስቲያን ይኮበልላሉ ማለት ነው። በመንፈስ ተመላለሱ ማለት ወንጌልን አገልግሉ፣ ለወንጌል ኑሩ፣ ዕለት ዕለት ራሳችሁን ካዱ ማለት ነው። መጽሐፍ ቅዱስ ለጻድቃን መሪ አድርጎ ያስቀመጠው ምንድን ነው? በመንፈስ ተመላለሱ፣ የስጋን ምኞት ከቶ አትፈጽሙ ይላል። ይህ የጻድቃን መመሪያ ነው ማለት ነው። ምኞትም ጸንሳ ኃጢአትን ትወልዳለች ማለት ቃል በቃል የስጋችንን ምኞት የስጋችንን ፍላጎት የምንከተል ከሆንን ከእግዚአብሔር መንግስት እንኮበልላለን ማለት ነው። የዚህ ዓለም ወዳጆች ከሆንን እንጠፋለን ማለት ነው። ራሱ ሐዋርያ ያዕቆብ ምዕራፍ 4 ከቁጥር 4 ቀጥሎ አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን ይላል። ስለዚህ መጽሐፍ ቅዱስ ባጭሩ ጻድቃን ምን ያዛል? በመንፈስ ተመላለሱ፣ የስጋን ምኞት ከቶ አትፈጽሙ። ይህ ማለት ነው የእግዚአብሔርን ጽድቅ ብቻ ተከታተሉ፣ ዓለምን አትውደዱ ማለት። ይህንንም ሐዋርያ ዮሐንስ ምዕራፍ 2 ከቁጥር 16 ቀጥሎ በግልጽ ተናግሯል። ዓለምን ወይም በዓለም ያለውን አትውደዱ። ዓለም እና በዓለም ያለው ሁሉ እርሱም የዓይን አምሮት፣ የሥጋ ምኞት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የእግዚአብሔር ፍቅር በእርሱ ውስጥ የለም ይላል። ምኞትም ጸንሳ ኃጢአትን ትወልዳለች ማለት ዓለምን የምንወድ ከሆነን ከእግዚአብሔር ጽድቅ እንወጣለን፣ ከእግዚአብሔር መንግሥት እንኮበልላለን። ኃጢአትን ይወልዳል ማለት የእግዚአብሔርን ጽድቅ ያስክዳል ማለት ነው። ሌላ ምንም አይደለም። የሥጋ መሻታችን አብዝተን የምንከተል ከሆነ የሥጋ መሻታችንን ሌላ ምንም አይደለም። መጽሐፍ ቅዱስ ዓለምና በዓለም ያለው እርሱም የዓይን አምሮት፣ የሥጋ ምኞት ተብሏል። ስለዚህ የሥጋ ምኞት ማለት ምኞት ምን ጸንሳ ኃጢአትን ትወልዳለች የተባለው ነች ማለት ነው። የሥጋ መሻታችን መከተል ማለት ዓለምን መውደድ ማለት ነው። ይህንም ሐዋርያው ያዕቆብ ተናግሯል። ዓለምን የሚወድ ሁሉ የእግዚአብሔር ጠላት ሆኗል ይላል። ዓለምን በዓለም ያለውን አትውደዱ፣ እርሱም የዓይን አምሮት፣ የሥጋ ምኞት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም ማለት ነው። ስለዚህ ምኞትም ጸንሳ ኃጢአትን ትወልዳለች ማለት የእግዚአብሔርን ፍቅር ከውስጣችን ያስወግዳል ማለት ነው። የእግዚአብሔር ፍቅር ከውስጣችን ተወገደ ማለት የእግዚአብሔር ጽድቅ ከኛ ጠፋ ማለት ነው። የእግዚአብሔር መንፈስ ከኛ ላይ ተነሳ ማለት ነው። ሌላ ምንም ማለት አይደለም። ኃጢአትን ይወልዳል ማለት ያ ነው። አሁን በአዲስ ኪዳን ቃል አንድ ኃጢአት እርሱም የእግዚአብሔር ጽድቅ መካድ፣ አንድ ኃጢአት እርሱም የእግዚአብሔርን ፍቅር ከልብ ማጣት ነው። የእግዚአብሔር ፍቅር ከልባችን ጠፋ ማለት ወንጌልን አንሰብክም፣ ለወንጌል አልኖርም። ይህን ዓለም ብቻ እንወዳለን፣ ይህን ዓለም ብቻ እናሳድዳለን፣ እንጠፋለን፣ ከሚጠፉት ጋር እንጠፋለን ማለት ነው። ምክንያቱም ይህ ዓለም ጊዜያዊ ነው፣ ጠፊ ነው። የስጋችን ፍላጎትም ጠፊ ነው፣ የስጋችን መሻትም ጠፊ ነው፣ ጊዜያዊ ነው። ስለዚህ ምን ማድረግ አለብን? ራሳችን የመካድ ህይወትን መለማመድ አለብን ማለት ነው። ራሳችን የመካድ ህይወትን መኖር አለብን ማለት ነው። በግልጽ ቃል ይህ ነው። በመንፈስ ተመላለሱ ማለት ራሳችሁን ካዱ፣ ዕለት ዕለት ራሳችሁን እየገደላችሁ ኑሩ፣ ለወንጌል ሕያው ሆናችሁ ኑሩ። በክርስቶስ በኩል እንደ ሞታችሁ አሁን በክርስቶስ በኩል ደግሞ ሕያዋን እንደሆናችሁ ራሳችሁን ቆጥራችሁ ለወንጌል ኑሩ ማለት ነው። ወንጌልን ተከታተሉ፣ ወንጌልን ስበኩ፣ የእግዚአብሔርን ጽድቅ አሰራጩ ማለት ነው። ክብር ለእግዚአብሔር ይሁን። ይህ የእግዚአብሔር ቃል የሚናገረን ለእኛ ምንድን ነው? ዓለምን የምንወድ ከሆንን፣ ዓለምን የምናፈቅር ከሆንን፣ ዓለምን አብዝተን የምንከተል ከሆንን ምን ይወልደናል? ኃጢአትን ይወልደናል። ያ ኃጢአት ደግሞ ምን ያደርገናል? ይገድለናል ማለት ነው። ኃጢአትም አድጋ ሞትን ትወልዳለች ማለት ወደ ሲኦል ትጥለናለች ማለት ነው። ስለዚህ የስጋችን መሻት ውሎ አድሮ ወደ የሚጥለን ወደ ገሃነመ እሳት የሚጥለን ነው ማለት ነው። ስለዚህ ይህን ደግሞ በእግዚአብሔር ጽድቅ በወንጌል ቋንቋ ስንረዳ ምን ማለት ነው? ዓለምን የምንወድ ከሆንን፣ የራሳችን መሻት የምንከተል ከሆንን፣ የስጋችን መሻት አብዝተን የምንከተል ከሆንን፣ የራሳችን ሐሳብ የማንክድ ከሆንን፣ የራሳችን ሐሳብ ብቻ ይዘን የምንሄድ ከሆንን ከእግዚአብሔር መንግስት እንኮበልላለን፣ ከእግዚአብሔር ቤተክርስቲያን እንወጣለን፣ የእግዚአብሔርን ጽድቅ እንክዳለን። ለእግዚአብሔር ጽድቅ ራሳችን መስዋዕት አድርገን አንኖርም ማለት ነው። ስለዚህ ይህንን የእግዚአብሔር ቃል በዚህ መልኩ ልንረዳ ይገባናል። ተከታታይ የክርስቲያን መጽሐፍቶች አሉ። በ description box ባሉት አድራሻ ማግኘት ትችላላችሁ። ክፍል አንድንም ክፍል ሁለትንም በ description box ተቀምጧል፣ መከታተል ትችላላችሁ። ቻናሉንም subscribe በማድረግ ቤተሰብ ይሁኑ። እግዚአብሔር አብዝቶ ይባርካችሁ።